ካላማጣ እስከ ላሊበላ ያለው የኤሌክትሪክ ማስተላለፊያ መስመር ጥገና ስራን በአንድ ሳምንት ጊዜ ውስጥ ለማጠናቀቅ እየተሰራ ስለመሆኑ በኢትዮጵያ ኤሌክትሪክ አገልግሎት የወልዲያ ዲስትሪክት አስታውቋል።
አሸባሪው የህወሓት ቡድን በከፈተው ጦርነት ሳቢያ የተጎዱ የኤሌክትሪክ መስመር መሰረተ ልማቶችን የመጠገን ስራ ተጠናክሮ ስለመቀጠሉም የዲስትሪክቱ ዲሬክተር ሽመልስ ወልደሰማያት መግለጻቸው የሚታወስ ነው።
እውነት ነው። እንግዲህ በሰሜን ወሎ አካባቢ 10 የኤሌክትሪክ ኮንክሪት ምሰሶችና ከ46 ትራንስፈርመሮች በላይ ከፍተኛ ጉዳት እንደደረሰባቸውና በአካባቢው ለመስኖ ፕሮጀክት የተተከሉ የእንጨት ምሰሶዎችም ከጥቅም ውጭ መሆናቸውን ነው ኃላፊው የተናገሩት።
አዎ፣ ካላማጣ እስከ ቆቦ እየተከናወነ የሚገኘው እንግዲህ የመካከለኛው መስመር የጥገና ስራ 50% መጠናቀቁንና የ66 ኪሎ ቮልት የኃይል ማስተላለፊያ ወይም ትራንስፈርመር መስመር ጥገና ስራ መጀመሩን፣ በአንድ ሳምንት ጊዜ ውስጥ ጥገናውን ለማጠናቀቅ እየተሰራ ስለመሆኑ እንዲሁ ተገልጿል።
ከአሸባሪው ህወሓት ነጻ በወጡት አካባቢዎች የኤሌክትሪክ አገልግሎት ለማስጀመር በጥናት ላይ የተመሰረተ ስራ እየተሰራ መሆኑንም የኢትዮጵያ ኤሌክትሪክ ኃይል ገልጿል። ኢዜአ ነው ይህን ጉዳይ የዘገበው።
እዚህ ጉዳይ ላይ እንቆያለን። የተወደዳችሁ ተጨማሪ ምላሽና ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ሽፈራው ተሊላ ናቸው። ለጊዜዎት አብዝተን ነው የምናመሰግነው። እንኳን ደህና መጡ።
ደህና ቆያችሁኝ።
መልካም። አሸባሪው ህወሓት በወረራ ይዟቸው በነበሩ የአማራና አፋር ክልሎች ላይ ዘርፈ ብዙ የመሰረተ ልማት ውድመቶች መድረሳቸው ይታወሳልና ምናልባት የኤሌክትሪክ መስመሮች ላይ ጉዳት በደረሰባቸው አካባቢዎች ላይ በፍጥነት ተጠግነው ወደ ስራ እንዲገቡ ከማድረግ አንጻር እየተሰሩ ያሉ ስራዎች ምን ይመስላሉ?
እሺ፣ አመሰግናለሁ። ያው እንግዲህ በሰሜኑ የሀገራችን ክፍል በተደረገው በአሸባሪ በተደረገው ወረራና ጦርነት ብዙ መሰረተ ልማቶች ወድሟል። የኢትዮጵያ መከላከያ ሰራዊት አካባቢውን ነፃ ካወጣ በኋላ ቀደም ሲል እስከ ሰሜን ወሎ እና ደቡብ ወሎ፣ ሰሜን ሸዋ አካባቢ፣ በጎንደርም በኩል በደቡብ ጎንደር፣ ሰሜን ጎንደር ያሉ ከተሞች ቀደም ሲል ኤሌክትሪክ አገልግሎት ልክ አካባቢዎች ነፃ እንደወጡ ማግኘታቸው ይታወሳል። በተመሳሳይ ሁኔታ በአፋር ክልልም አካባቢ ማለት ነው። አሁን አንዳንድ አካባቢዎች ለምሳሌ ላሊበላ፣ ሰቆጣ፣ ቆቦ እንዲሁም ደግሞ በአፋር ክልል ወደ በረሃሌ አካባቢ፣ በምዕራብ በሰሜን ጎንደርም ያሉ አካባቢዎች ዳንሻ እና ሁመራ የመሳሰሉት አካባቢዎች ኤሌክትሪክ አልነበራቸውም። ይህም ምንድን ነው? በተለይ ቆቦና ላሊበላ፣ ሰቆጣ ኔትወርኩ ከአላማጣ የሚነሳ ኔትወርክ ነው። የአካባቢ ደግሞ በመከላከያ ሰራዊት ቁጥጥር እስከሚሆን ድረስ ያንን access ማድረግና ስራውን መስራት አልቻለም። አሁን ግን አካባቢዎቹ ነፃ በመውጣታቸውና በመከላከያ ቁጥጥር ስር በመሆናቸው የእኛ የጥገና ቡድን እና የኢትዮጵያ ኤሌክትሪክ አገልግሎትም በተመሳሳይ ሁኔታ የጥገናውን ስራ እየሰራን ነው ያለ ነው። ሁለቱም ግሩፖች የኢትዮጵያ ኤሌክትሪክ ኃይል ለብቻው ዋናውን መስመር ከ132 እና ከዛ በላይ ያሉት መሰረተ ልማቶች በእነሱ የሚሰሩ ናቸው። ከዛ በታች ደግሞ በ66 እና በመካከለኛ መስመር የሚያገኙ ከተሞችን መሰረተ ልማት የሚሰራው የኢትዮጵያ ኤሌክትሪክ አገልግሎት ነው። በእኛም በኩል በተመሳሳይ ይሄንን የሰው ኃይል አስገብተን ስራዎችን እየሰራን ነው ያለ ነው። አሁን ትኩረት ተደርጎ እየተሰራ ያለው በእነዚህ ከአላማጣ በሚመጡ መስመሮች ላይ ነው። ሌሎቹ ላይ ተጨማሪ ስራ የሚጠይቅ ነው የሚሆነው እና በዛም መሰረት አሁን የ66 ኪሎ ቮልት ከአላማጣ መከፋፈያ ጣቢያ ተነስቶ ላሊበላ የሚደርስና በላሊበላ አካባቢ ያሉ ደግሞ ብዙ ከተሞች አሉ። በተመሳሳይ ሰቆጣ ከደረሰን በኋላ ከሰቆጣ ተነስቶ ሌሎች የወረዳ ከተሞችም የሚያገኙበት ሁኔታ ናቸው። ይሄ አካባቢ በጣም ተጎድቷል። በዚህ ሁኔታ ያለ ኤሌክትሪክ አገልግሎት ያለ መሰረተ ልማት የተቀመጡ ስለሆነ፣ ስለዚህ ይሄንን በአፋጣኝ ጠግነን አገልግሎት ለመስጠት ስራዎች እየተሰሩ ነው ያሉት። ቆቦና የላሊበላ መስመር አሁን እየተሰራ ነው። በተመሳሳይ የሰቆጣንም መስመር የተወሰኑ አካባቢዎች access የምንፈልግባቸው አካባቢዎች አሉ። እነዛም እየጸዱ ነው። እሱንም ገብተን ሰርተን በአጭር ጊዜ ውስጥ አገልግሎት እንዲያገኙ እናደርጋለን ማለት ነው።
ግሩም ነው። ያው መከላከያ እንግዲህ በተለያየ ቦታዎች ላይ የማህበረሰቡን ደህንነት በማስጠበቅ ረገድ ነፃ እያወጣችሁ ያሉ አካባቢዎችን ከስር ከስር እየተከታተላችሁ እየሰራችሁት ያለው ስራ እንደተጠበቀ ሆኖ ሰሜን ወሎ አካባቢ ላይ ከፍተኛ የሆነ ጉዳት አድርሷል አሸባሪ ቡድኑ በግዙፍ ኤሌክትሪክ ተሸካሚ መስመሮች ላይ። ሙያተኞችን በስፍራው በፍጥነት በማሰማራት የቅንጅት ስራዎችን በጋራ ሆኖ በመስራትና ከስር ከስር ደግሞ በእቅዳችሁ ቶሎ ወደ ጥገናው እንዲገባ በማድረግ በኩል የሰራተኞቹና አጠቃላይ ያለው የስራ እንቅስቃሴስ ምንድን ነው ይመስለው?
ያው ቀደም ሲልም ስናደርግ እንደነበረው ያው ሰራተኞችም በቁጭት ነው የሚሰሩት። ይህን ስራ በብዙ ተነሳሽነት እየሰሩ ነው። አካባቢ ያው እንደምታውቁት መሰረተ ልማቱ መልሶ አገልግሎት መስጠት ካልጀመረ ብዙ ነገር ጉድለት ያለበት አካባቢ ነው። Even የሚያርፉበት ምግብ እንደዚህ አይነት ነገር አይገኝም እና ያንንም ካለበት ቦታ ወስዶ በጫካ ውስጥ እንግዲህ በራሳቸው እያዘጋጁ እየተመገቡ ነው እየሰሩ ያሉትና ስራው በጥሩ ሁኔታ እየሄደ ነው ያለው። ጉዳቱ ትልቅ ስለሆነ ያ ነው ትንሽ ፈታኝ የሆነው። ለማንኛውም ቀደም ሲልም ያው በውስጥ ዝግጅት እየተደረገ ስለሆነ የደረሱ ጉዳቶችን መልሶ ለማደስና ወደ አገልግሎት ለማስገባት በቁርጠኝነት እየተሰራ ነው። በአጭር ጊዜ እነኛ አካባቢዎች ይመለሳሉ። ብዙ ነው መስመሩ የሚሰራ ማለት ነው። የ132 በኢትዮጵያ ኤሌክትሪክ ኃይል በኩል ብዙ የሚሰሩ ስራዎች አሉ። በተመሳሳይ በእኛም በኩል parallelly ጎን ለጎን እየተሰራ ስለሆነ በአጭር ጊዜ ይጠናቀቃል ብለን ተስፋ እናደርጋለን። እኛም ክትትል እያደረግን ነው፣ ድጋፍም እያደረግንላቸው ነው።
ጉዳት የደረሰባቸውን የኤሌክትሪክ መስመሮች ዳግም ጠግኖ ወደ ስራ እንዲገቡ ማድረግ በተለይ ሀገሪቱ አሁን ካለችበት የኢኮኖሚ ሁኔታ አንጻር ወጪው ከፍተኛ ሊሆን እንደሚችል ይገመታልና ይህንንስ እንዴት ነው እያጣጣማችሁ ያላችሁት?
ያው እንግዲህ ለእነዚህ አካባቢዎች አሁን የተለየ ትኩረት አድርገን በሌሎች አካባቢ ያሉንንም resource ለዚህ አካባቢ በማዋል መጀመሪያ መልሶ ህብረተሰቡን አገልግሎት እንዲያገኝ ለማድረግ ነው። በኪሳራ ደረጃ ከፍተኛ ኪሳራ ነው በመሰረተ ልማቶች ላይ እየደረሰ ያለው። ቀደም ሲልም በሰራነው ትንተና ወደ 2 ቢሊዮን የሚሆን የኢትዮጵያ ኤሌክትሪክ አገልግሎት ብቻ በመሰረተ ልማቶቹና ከዛ የሚያገኛቸውን ገቢዎች ስናሰላ ወደ 2 ቢሊዮን አካባቢ ኪሳራ ደርሶብናል። በተመሳሳይ ሁኔታ በአሁንም ከስር ከስር እየሰራን ነው ያለ ነው። ከዛ እየሰራን እያለ የ inventory ስራ የሚሰራ ማለት ነው። ጉዳቱ ምን ያህል እንደሆነ በደንብ እሱንም ሰርተን በቀጣይ የምናሳውቅ ይሆናል እና ብዙ ነው። አሁን ቆቦ ውስጥ ሲገቡ ከመስመሮቹ ከመበጣጠሳቸውን በተጨማሪ ትራንስፎርመሮች አሉ አገልግሎት የሚሰጥባቸው፣ እነሱ በጥይት የተመቱበት፣ ዘይት ደግሞ አለ። ትራንስፎርመሮች ውስጥ ያሉ ዘይቶችን እንዳለ በሙሉ ሙሉ በሙሉ ይወስዳሉ በደረሱባቸው አካባቢዎች ማለት ነው። ይህን መልሰን መተካትና የማስተካከል በአዲስም የመተካት ስራዎችን እንሰራለን ማለት ነው። አሁን አገልግሎቱን ለማስጀመር የሚያስፈልገውን ነገር እንሰራና በቀጣይ ደግሞ ተጨማሪ የመልሶ ግንባታ ስራም ሊያስፈልግ ይችላል። ኔትወርኩ አሁን በዚህ በጣም ደካማ ሊሆን የሚችልበት ሁኔታ ስለሚኖር እሱን በቀጣይም ደግሞ የምንሰራቸው ስራዎች ይኖራሉ ማለት ነው።
ጥሩ ነው። ከተገናኘን አይቀር እንደው አቶ ሽፈራው፣ አሁን የኤሌክትሪክ ፍጆታችን በጣም እየጨመረ መጥቷል ይታወቃል። አምራች ኢንዱስትሪዎች፣ የሰው ፍላጎቱ፣ አንቀሳቃሾች፣ አምራቾች በተለያየ ሀገሪቱ አካባቢዎች በሁሉም ደረጃ ሊባል በሚችል መንገድ ያው መቼም ፍላጎታቸው ከፍ እያለ መጥቷል። ይሄን ተከትሎ ደግሞ ያው በአንዳንድ ቦታዎች ላይም መቆራረጥ ደግሞ እየተከሰተ እንደሆነ የሚደርሱን የህዝብ ቅሬታዎች ያሳያሉ። እርስዎም ይረዱታል ብለን እናስባለን እና እንደው ይሄን ዘለቄታ የሆነ መፍትሄ በመስጠት በኩል የሚኖር ስራ ይኖራችኋል ብለን በማሰብ ይህን ጥያቄ እያነሳው ነው እና የኤሌክትሪክ መቆራረጡን ሙሉ በሙሉ ከመቅረፍ አኳያስ እንደው የታሰበ ነገር ይኖር ይሆን?
አዎ፣ እንግዲህ እየሰራን ነው። በተደጋጋሚም ይህንን ለመግለጽ እንሞክራለን። የኤሌክትሪክ መቆራረጥ በተለያየ ምክንያቶች ሊከሰት ይችላል። በራሱ በመሰረተ ልማቱ ላይ ባለው የአቅም ውስንነት እና እርጅና የመሳሰሉት ሊከሰት ይችላል። በውጫዊ አካልም ደግሞ ለምሳሌ በትራፊክ accident ሊደርስ ይችላል። ከተማ ውስጥ ባሉት ግንባታዎች፣ በመሰረተ ልማቶች ላይ ከፍተኛ ጉዳት ይደርሳል። እንዲሁም ደግሞ ሰው ሰራሽ የሆኑ ችግሮች አሉ፣ ይሰረቃሉ። አሁን አዲስ አበባ ውስጥ ብንመለከት ኬብሎች መሬት ለመሬት የተቀበሩ፣ አገልግሎት የሚሰጥባቸው መሰረተ ልማቶች በሌቦች ሌሊት እየተሰረቀ እየተቆረጠ ይወሰዳል። በቅርብ እንኳን ኢምፔሪያል አካባቢ አሁን አንድ የመንገድ ግንባታ አለ። ከሱ ጎን ለጎን ያለ የኤሌክትሪክ መሰረተ ልማት አለ እና ተቆርጦ ተወስዶ ቦሌና ኤርፖርት አካባቢ ላይ በጣም ከፍተኛ ጫና ነበረብን እና እንደነዚህ አይነት ችግሮችም ይከሰታሉ ሰው ሰራሽም። በአጠቃላይ ግን ይህን ችግር ለመፍታት ከመሰረተ ልማት ላይ የሚደርሰውን ጉዳት በተመለከተ ያው ከጸጥታ አካላት ጋር ነው መስራት የሚቻለው። እሱን እየተሰራ ነው ያለው። በቂም ባይሆንም ማለት ነው፣ ችግሩን ማስቀረት ባይችልም መሰረተ ልማቱን ደግሞ አቅም ልክ ቅድም እንደተጠቀሰው ፍላጎቱ በጨመረ ቁጥር ተጨማሪ አቅም መሰረተ ልማቱን አቅም የማሳደግ ስራዎች ይሰራሉ እና ከአዲስ አበባ ጀምሮ በሌሎች ከተሞችም መልሶ ግንባታዎች እየተሰሩ ነው ያለው። አዲስ አበባ እስካሁን ድረስ ወደ ሶስት አራተኛ phase አሁን ዘንድሮ እንጀምራለን አዲስ አበባ ላይ ማለት ነው። በአንድ ጊዜ ሁሉንም ማጠቃለል አይቻልም። አሁን አዲስ አበባ ውስጥ ያለው ኢንቨስትመንት ብቻውን እየሰራን ያለ ነው ወደ 15 ቢሊዮን ብር የሚፈጅ ነው። ይሄንንም በተለያየ ጊዜ ፋይናንሶችን እየተመደበ ከአበዳሪዎችን በሚገኝ ፋይናንስ ነው እየተሰራ ያለው እና እነዚህ መሰረተ ልማት መልሶ ግንባታዎች በተጠናቀቁባቸው አካባቢዎች ከፍተኛ የሆነ የመሻሻል ሁኔታዎችም አሉ ማለት ነው። Still አሁንም ብዙ ያልተሰሩ እና የአቅም ውስንነት ያለባቸው አካባቢዎች አሉ። እነሱንም ደግሞ በቀጣይ አሁን በምንይዘው አራተኛ phase ከዘንድሮ ጀምሮ የጨረታ ሂደቱ የሚከናወንና ከ3 ዓመት በኋላ የሚጠናቀቁ ስራዎች አሉ። ይሄ ስራ አንድ ፈታኝም ነው። ከተማ ውስጥ ይህን ስራ በምንሰራበት ጊዜ አገልግሎትም እየሰጠን እያደስንም ነው የምንሰራው ማለት ነው። ከሱም ጋር ተያይዞ የሚመጣ የመቆራረጥ ሁኔታ አለ። ለምሳሌ ያንን ከአሮጌ ወደ አዲሱ በምናስተላልፍበት ጊዜ ግንባታውን ለሚሰራ የፕሮጀክት ሰራተኞችም እያቋረጥን የምንሰጥበት ጊዜ አለ። ምክንያቱም ያንን ካላደረግን መስራት ስለማይችሉ ማለት ነው። አዲስ አበባ ደግሞ እንደምታዩት flexibility ወይም የተለያዩ አማራጮች የሉም። አንድ ኮሪደር ነው ያለ። በዛ ኮሪደር ላይ ከሌሎች መሰረተ ልማቶች ጋር ተቀናጅቶ ለመስራት ነው ጥረት የሚደረገውና ረጅም የፕሮጀክት implementation time ም ይፈልጋል። በእነዚህ ምክንያቶች ማለት ነው በቅንጅት መስራት ስለሚሰራ ይሄ በዚህ መንገድ እየሰራን ነው። በሌሎች ክልል ከተሞችም ተመሳሳይ ስራ እየሰራን ነው። አሁን በስድስቱ ከተሞች ወደ ሀረር፣ ሻሸመኔ፣ ወላይታ፣ ጎንደር እና በቅርቡ ኮምቦልቻ አካባቢ ያሉትም በተመሳሳይ እየተሰሩ ነው ያሉት። በቀጣይ ደግሞ በቅርብ ከሚቀጥለው አመት ጀምሮ ወደ ግንባታ የሚገቡ አሁን በዝግጅት ሂደት ላይ ያሉ ወደ 10 ከተሞች አሉ። ሌሎቹንም ደረጃ በደረጃ ፕሮግራምና በጀት እየተያዘ የሚሰሩ ይሆናሉ ማለት ነው። እየተሻሻለ ይሄዳል ብለን ተስፋ እናደርጋለን። በዛም ልክ ነው ለመስራት ጥረት እየተደረገው። ኤሌክትሪክ ግን መቆራረጡ 100% በአንዴ ማስወገድ አይቻልም። አሁን ባልኳቸው የተለያዩ factor ኦች አሉ ያን የሚያመጡ።
ተደራራቢ ችግሮችም ስላሉ
መሰረተ ልማቱንም ደግሞ በጣም መገንባት ያስፈልጋል። እኛ በአንድ መስመር የምንሰጥበትን ሁኔታ ነው እያመቻቸን ያለ ነው። Redundancy ም ደግሞ ተጨማሪ ለምሳሌ አንዱ ጋር ችግር ሲከሰት ወደ ሌላ አዙረ መስራት የምትችልበት ይሄ ሁሉ በቀጣይ ትልቅ ኢንቨስትመንት የሚጠይቅ ነው እና
መልካም ሰፊ
ጥሩ
እነዚህን እየሰ
ሀሳብ ማንሳት እንችል ነበረ። ሰዓት እዚህ ላይ ይገድበናል። የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ሽፈራው ተሊላ መልካም ቀን ይሁንልዎት። እናመሰግናለን።
እናመሰግናለን።
እሺ፣ እኔም አመሰግናለሁ። መልካም ቀን ይሁንላችሁ።